ሰላሙ አለይኩም ወራህመቱላሂ ወበረካቱ። ገባ ገባ በሉ እስኪ። ባረከላሁ ፊኩም። ይሰማል? መሰማቱን እስኪ check አድርጉልኝ። መሰማቱን check አድርጉልኝ። መሰማቱን check አድርጉልኝ። ይሰማል? ይሰማል? ሰላሙ አለይኩም። ይሰማል? ሀያት ይሰማል? እስኪ check አድርግልኝ። አለ ወሳለን ይሰማል? እሺ፣ ባረከላሁ ፊኩም። ለሌሎችም share አድርጉልኝ። ለሌሎችም share አድርጉት። ለሌሎችም share አድርጉት። ሌሎችንም tag አድርጉልኝ። ለሌሎችም tag አድርጉ፣ share አድርጉ። በየ group ኡ share አድርጉልኝ፣ ሰብስቡልኝ፣ ወደዚህ share አድርጉልኝ። አደራ መልእክቴን አስተላልፉልኝ። ይሄን መልእክቴን አስተላልፉልኝ። ባረከላሁ ፊኩም። ለሌሎችም share አድርጉልኝ፣ ለሌሎችም share አድርጉልኝ፣ መልእክቴን አስተላልፉልኝ። ዛሬ መናገር የምፈልገው ነገር በግልጽ እስከ ዛሬ ድረስ ስደግፍ የነበረው የአብይ መንግስትን ዛሬ በይፋ ድጋፌን አንስቻለሁኝ። ይህንንም አቋሜን እገልጻለሁኝ። ከዚህ በኋላ አብይን በመቃወም ነው የምሰለጠው ማለት ነው። ምክንያቱም ቤተ መንግስቱን የደብተራ መጫወቻ፣ የቄስ መጫወቻ፣ የቆሻሾች መጫወቻ አድርጎታል። አንድ ይሄ ሊመዘገብ ይገባል። ሲቀጥል የጋራ ታሪክ ኢትዮጵያ ውስጥ ከካፊሮች ጋር ከዚህ በኋላ የጋራ ታሪክ የለንም። የጋራ ጠላትነት ነው ሊኖረን የሚገባው። ከዚህ በኋላ የጋራ ታሪክ የሚባል ነገር የለንም ኢትዮጵያ ውስጥ። ሊታወቅ የሚገባው ጉዳይ እንደዚህ እንደቆሰልን፣ እንደዚህ ውስጣችን እንደነደደ፣ እንደዚህ ቁርአን እንዲህ መጫወቻ እንደሆነ፣ እንዲህ መስጂድ መጫወቻ እንደሆነ ካፊር ጋር አብረን የምንጓዝበት ነገር የለም። አስመሳይ ቆሻሾች፣ ተንኮለኞች፣ አስብቶ አራጆች ናቸው። ቀደም ሲል ተናግሬያለሁ። እኔ በግ እየገተትክ የሄድከው ለታቦት ሽኝት፣ በሬ ጀባታ የሄድከው ለታቦት ሽኝት የአማራ ክልል ሙስሊም የዛኔ ስንነግ እያልክ ስትለን ነበር። እኛ የኦነግ ተላላኪ ሆነን አይደለም። ኦነግን ምን እንደሆነ ቋንቋውም አይገባንም። ነገር ግን አማራ ክልል ውስጥ ያሉ ካፊሮች ተንኮላቸውን በሚገባ እናውቃለን ከማንም በላይ። እኔ ተወልጄ ያደግኩት አማራ ክልል ውስጥ ነው፣ ወሎ ውስጥ ነው። ጎጃምና ጎንደር ላይ ያለው ካፊር ለአነቱላህ አለይኩም፣ አላህ ይላአናችሁና ምን አይነት ተንኮልና ሴራ እንዳላቸው ጠንቅቀን እናውቃለን። አሸድ ነው ኩፍራቸው። ኩፍራቸው ጀሀነም ለሚማገድበት ምንም ችግር የለብንም እኛ። ነገር ግን አጠቃላይ ኢትዮጵያ እንድትጠፋ፣ ኢትዮጵያ የምትባለው ሀገር እንድትደረመስ ከድሮ ጀምሮ ከአጼው ስርዓት ጀምሮ ተንኮል ሲሸረብ የነበረው ጎጃምና ጎንደር ላይ ነው። ተንኮል ሲሸረብ የነበረው ጎጃምና ጎንደር ላይ ነው። ምስሉ አልተስተካከለም መሰል አይደል? I think ምስሉ አልተስተካከለም። እስኪ ጻፉልኝ እስኪ ምስሉ ተስተካክሏል? በደንብ ተስተካክሏል የኔ ምስል? እስኪ ጻፉልኝ ሜሴንጀር ላይ ምስሉ በትክክል ተስተካክሏል? የተስተካከለ ምስል ነው የሚደርሳችሁ? እና ወላሂ በዚህ ወቅት የኢትዮጵያ ሙስሊም ይሄንን ችግር ከማየት፣ ይሄንን ከማየት ሞታችንን እንመርጣለን ማለት ነው። ሞታችንን እንመርጣለን ይሄንን ከማየት ማለት ነው። ይሄንን ነገር ከማየት፣ እንደዚህ ያለውን ነገር ከማየት ሞታችንን ነው የምንመርጠው። የኢትዮጵያ ሙስሊሞች ሊሆን የሚገባው። አፎን እቀጥላለሁ። ስለዚህ ኢትዮጵያ ውስጥ የጋራ ታሪክ አለን ወይ? ቁርአን እየነደደ የጋራ ታሪክ አለ አትበለኝ። ወላሂ የጋራ ጠላትነት ነው ሊኖረን የሚገባው። አስመሳዮቹ እንዲቃጠል ካደረጉ በኋላ፣ መስጂዱ እንዲጋይ ካደረጉ በኋላ አሁን መግለጫ እያወጡልህ ነው። ባለፈው ጊዜ የአማራ ክልል ሙስሊም፣ የወሎ ሙስሊሞች፣ የወሎ ዑለሞች ስለተደራጁ ምንድን ነበር አማራ ክልል ምክር ቤት ላይ ሲዶለት የነበረው? ምንድን ነበር የጸጥታ ቢሮ ኃላፊው ምንድን ነበር ሲል የነበረው? እንዴት ነበር ሲፎገላ የነበረው? እንዴት ነበር መግለጫ ሲሰጥ የነበረው? አራት መሳጅዶችና አረብ ሀገር ላይ ለፍተው ጥረው ግረው በላባቸው ያቋቋሙት ሱቃቸው ሲዘረፍ ግን ዝም ነው ያለው። ይሄ ባለበት ሁኔታ አማራ ክልል ውስጥ ያለው ሙስሊም ከካፊሩ ጋር የጋራ ታሪክ አለን ብትል ስትፈልግ አንተ ታቦት ተሸክመህ ልትገባ ትችላለህ ቤተ ክርስቲያናቸው ውስጥ። እኛ ግን የጋራ ታሪክ አማራ ክልል ውስጥ የጋራ ታሪክ የለንም። የአፄዎቹ ስርዓት አያቶቻቸው አባቶቻቸው ዑለሞቻችንን እንደሰሯቸው እናውቃለን። ምን እንደሰሯቸው እናውቃለን። ታሪካችን ቁጭ ብሏል። ያንን ነገር ሆደ ሰፊ እንሁን ተብሎ ተትቶ በጋራ አብረው ለመኖር እጅግ በጣም ደከመ የአማራ ክልል ሙስሊም፣ ሌላው ሙስሊም ማህበረሰብ። شوف يا أخي፣ ከኦሮሚያ ክልል ለምን አማራዎች ተፈናቀሉ እያለ ሲያለቅስ የነበረው ሌባና ቀጣፊ ሁላ ማታ በየሌሊቱ እኮ ነው ሙስሊሞች ከአማራ ውጡ በተወለዱበት ሀገር። እዛስ ኦሮሚያ እኮ የተፈናቀልከው እኮ ሂደህ ሰፍረህ እኮ ነው። አንተ ሰፋሪ ሁላ ሂደህ እኮ ሰፍረህ እኮ ነው የተፈናቀልከው ከኦሮሚያ ክልል። አንተ ግን እያልክ ያለው በተወለዱበት ቀዬ፣ በኖሩበት በተወለዱበት ጥሪት ባፈሩበት ቀዬ ላይ ውጡ ሙስሊሞች ውጡ እያልክ ነበር እየዞርክ ስቀሰቅስ የነበረው። አላህ ይልአንህና። አዎ፣ ይሄ ሁሉ የተደፈርነው የእኛ ችግር ነው። ከዚህ በኋላ አብረን በሰላም መኖር አለብን። ትዕግስት ይበቃናል። ሆደ ሰፊነት እያልክ የምታለቀልቅ ኡስታዝ ካለህ ወላሂ ደምረን ነው እነሱ ጋር አንተን የምንጣላህ። ወላሂ ለአንተ ክብር አይኖረንም። ክብር የሚባል ለአንተ አይኖረንም። የአላህ ቃል ቁርአን ችግር የለውም እኮ፣ ሊቃጠል ይችላል እኮ። ደጋግመን እንዳልነው ቁርአን ሊቃጠል ይችላል፣ ችግር የለውም። መስጂድ ሊፈርስ ይችላል፣ ችግር የለውም። ነገር ግን በተወለድክበት ሀገር ላይ፣ በኖርክበት ሀገር ላይ በአንድ መንግስት ስር ተዳደራለሁ የምትለው ወገን ሲያጠቃህ ይመራሃል፣ ያንገበግብሃል፣ ይቆጭሃል። በእርግጥ የአማራ ክልል መንግስት እንደፈረሰ ከዚህ ቀደም እናውቃለን፣ ተናግረናል። ፈርሷል። ሌቦች ናቸው፣ ቆሻሾች ናቸው። የአማራ ክልል በጭንቅላት ተደፋ። ሰደበ የምትል ካለ አላህ ላናውን ያውርድብህ። ቆሻሾች ናቸው። እኔ ዛሬ አማራ ክልል በመወለዴ አፍሬያለሁ። አማራ ክልል ላይ በመኖሬ በማደጌ አፍሬያለሁ። ሊኖርበት የማይገባ በጣም የተበላሸ የበከተ አካባቢ ነው። ሌባ ጥርቅም፣ የሌባ ጥርቅም። ህወሓትን ትወቅሳለህ እንዴ ደግሞ? የትግራይ ህዝብን ትወቅሳለህ እንዴ ደግሞ? ሌባ ሁላ በግ እያገድክ ስትሰርቅ፣ መንገድ አይሄድም እያልክ ጤፍ ስትዘርፍ ከርመህ፣ ያ አልበቃ ብሎ ደግሞ በመንገድ ላይ የሚንቀሳቀስ ነገር ብታጣ የወንድሞችን ንብረት በደረቅ ሌሊት ዘረፋ ገባ። እራበኝ ስትል ሲያነበረ የሞጣ ከተማ ባለ ሀብት ነው ንብረቱን ያወደምክበት። የለኝም ብለህ ስትል ሆድህ በረሃብ ሲታጠፍ ሲያበላህ የነበረውን ሰው ሱቅ ነው ያቃጠልክበት። አላህ ያቃጥልህ። አላህ መቃጠልን፣ አላህ ጥፋትን፣ አላህ መገዳደልን ይጨምርባችሁ እናንተ ካፊሮች፣ አማራ ክልል ያላችሁ ካፊሮች አላህ መገዳደል ይጨምርላችሁ። ወንድምህን ገለህ ስልጣን ለመያዝ የምትፈልግ ህዝብ እኮ ነህ። ወንድሞቻችሁን ገላችሁ በመገዳደል ስልጣን ላይ ለመውጣት ጥረት የሚያነ ማን ነው እስኪ ያደረገው? ህወሓት ነው ያደረገው? ትግራይ ክልል ነው ወንድሙን የገደለው ስልጣን ፈልጎ? ኦሮሚያ ክልል ነው ወንድሙን የገደለው ስልጣን ፈልጎ? ወይስ ደቡብ ክልል ነው ስልጣን ፈልጎ ወንድሙን የገደለው? አማራ ክልል እኮ ነው ስልጣን ፈልጎ ወንድሙን የገደለው። ላነቱላህ አለይኩም፣ የአላህ ቁጣ ይውረድባችሁና። ስለዚህ አጠቃላይ ሙስሊም ካሁን በኋላ የመልስ ምት መስጠት መቻል አለብህ። መግደል አለብህ። ተመልከት፣ ከ9 ወር በፊት እኔ ያስተላለፍኩልህን መልእክት ተመልከት። ፌስቡክ ላይ ሲገሉህ መግደል አለብህ ብያለሁ። የዛሬ 10 ወር ነው የተናገርኩት። መስጂድ ሊያፈርስ ሲመጣ ማፍረስ መቻል አለብህ። መሞት መቻል አለብህ። ወላሂ ዛሬ ወላሂ አላህ ያቅብኛል። ኢትዮጵያ መሆንን አብዝቼ የተመኘሁበት ጊዜ ቢኖር ዛሬ ነው። አብዝቼ የተመኘሁበት ጊዜ ቢኖር መብረር አልቻልኩም። ሌሊቱን ክንፍ አውጥቼ በርሬ ኢትዮጵያ ውስጥ ባርፍ ደስ ባለኝ ነበር። ወንድሞቼ ጋር በሞትኩ ደስ ይለኝ ነበር። እንደዚህ ቁርአን እየተቃጠለ የወንድሞች ንብረት እየወደመ ከማየት በላይ ውርደት የለም። ወላሂ እምባ የሚተናነቀኝ የፍርሃት አይደለም፣ የቁጭት ነው፣ የመጠቃት ስሜት ነው የሚያንገበግበኝ። የአኺ ዱንያ እኮ ነው። ወንድም እንደዚህ እየተጨነቀ ድረስልኝ እያለህ ኦሮሚያ ያለህ፣ ደቡብ ክልል ያለህ ልትነሳ ይገባል፣ ልትጨረግደው ይገባል። ካልደፈረሰ አይጠራም። ኢትዮጵያ ውስጥ የሙስሊም መብት አይከበርም። በዚህ ሁኔታ የሙስሊም መብት አይከበርም። ወላሂ ሱመ ወላሂ፣ ወላሂ ሱመ ወላሂ፣ ወላሂ በዚህ ሁኔታ፣ በዚህ አኽላቅ፣ በዚህ ሁኔታ የሙስሊም መብት አይከበርም። ወላሂ ሱመ ወላሂ መግደል አለብህ፣ መገደል አለባቸው። ካልገደልክ አይሆንም። ተለማመጥክ እኮ፣ ታቦት ተሸክመህ ሸኘሃቸው እኮ፣ በሬ ሰጣቸው እኮ የሚያርዱት፣ በግ ሰጣቸው እኮ፣ ተለማመጥካቸው። መስጂዶችን ሲያቃጥሉ ዝም አልክ፣ አንገት ደፋህ። 31 መስጂድ ነው የተቃጠለው። እሺ ምን ለውጥ መጣ? ተቻቻልክ? አዘኑልህ? አዝነውልሃል ወይ? ታሃል ወይ? 31 መስጂድ ከዚህ በፊት ሲያዋድሙ ዝም ስትላቸው፣ ታቦት ሂደህ ስትሸኝላቸው አዘንሉ? እስኪ ንገረኝ ወንድሜ፣ አዝነውልሃል ወይ? አረ ይሄ ሙስሊም ወንድማችን ነው፣ አብረነው ልንኖር ይገባል፣ በሰላም አብረን ልንኖር ይገባል ብለው አዘኑልህ ወይ? ወላሂ ላ ላ ወላሂ።
ባገኙት አጋጣሚ ሊቀጠቅጡህ ነው የሚፈልጉት። ባገኙት አጋጣሚ ተመልከት። ቤተ ክርስቲያኑን እኮ እነሱ አንድ ሙስሊም እኮ አይደለም ያቃጠለው። ቄሱ ራሱ እዛ ጋር ሂዶ አምቡላውን ጠጥቶ ሰክሮ ጧፍ ያያያዘውን ሻማ ሳያጠፋ ሂዶ ነው የተቃጠለው። መረጃ ወጥተዋል። ባለፈው ኮምቦልቻ ላይ እንደሆነው ማለት ነው። ባለፈው ኮምቦልቻ ላይ ገብርኤል ቤተ ክርስቲያን ላይ ምን ሆኖ ነበር? ቤተ ክርስቲያኑ ከውስጥ ሲቃጠል ነበር። ህዝቡ ተረባርቦ ሲሄድ ምንድን ነው የተደረገው? እዛ ጋር የተለኮሰ ጧፍ ነው ሳይጠፋ ቀርቶ። ጥላቻቸውን ተመልከት። አያጅቦ አሉ። አንድ ተረት ልንገራችሁ። አያጅቦ ወንዝ ዳር ውሃ እየጠጣ ይባላል። ሚዳቋ ከታች ናት፣ ከሱ በታች ናት። ውሃ ወደ ታች እንጂ ወደ አይሄድም። ከላይ ሆኖ ምን አላት? ሊበላት ስለፈለገ አንቺ ሚዳቆ ለምንድን ነው ውሃው የምታደፈርሽብኝ አላት አሉ። ይሄ ተረት ዝም ብሎ የተተረተ አይደለም፣ ምሳሌያዊ አነጋገር ነው። ሊበሉ ሲፈልጉ፣ ሊያፈርሱ ሲፈልጉ መስጂድህን፣ ሊገሉ ሲፈልጉ፣ ሊያፈናቅሉ ሲፈልጉ ምክንያት ይፈልጉልሃል። እነሱ ጧፋቸውን ሳያጠፉ ሂደው በሚቃጠል ቤተ ክርስቲያን ሙስሊሙን ጥፋተኛ ያሳድዱታል። አንተ በመላው ዓለም የምትኖር ኢትዮጵያ ሙስሊም ወይ፣ በሁሉም አቅጣጫ የምትኖር ኢትዮጵያ ሙስሊም ወይ፣ ሞጣ ላይ ያሉ ሙስሊሞቻችን ሌሊት እንዴት እንዳሳለፏት አስበዋል? ያችን ሌሊት እኮ በጭንቅ ነው ያሳለፏት። ምንም ነገር ባልሰሩት ወንጀል፣ ምንም ነገር ወንጀል ሳይሰሩ በጭንቅ ነው ያሳለፏት። ንብረትስ እሺ ይጠፋል፣ ይተካል። ነፍሶቻቸውን ገደሉና አልገደሉን እያሉ በጭንቅ ነው ያሳለፉት ወንድሞችህ፣ የላኢላሃ ኢለላህ ወንድሞችህ። መጅሊስ አትበለኝ፣ ሌባ ነው፣ ቀጣፊ ነው። እየሰማ እኮ ነው። እነ ክብራቸው ይውረዱ ዑለሞች፣ እንዳንሰድባቸው እንዳንዘልፋቸው ከመጅሊስ ላይ ይጥፉልን። ሸህ ዑመር ማን እንደሚያማክሩ ደርሰንበታል። ካፊሮች ናቸው የሚያማክሯቸው። አብይን ቤተ ክርስቲያን ውስጥ ቤተ መንግስት ውስጥ እንደሚያማክሩት ሁሉ ወላሂ ሱመ ወላሂ እነ ሀጂን የሚያማክሯቸው ካፊሮች ናቸው። ሀጂ ይሄ እኮ አይበጅም፣ ለኢትዮጵያ እኮ የሚበጀው እምነት ይሄ ነው፣ እነዚህ እኮ አክራሪ ናቸው፣ እነዚህ እኮ እንትን ናቸው እያሉ እነ ሀጂን የሚያማክሯቸው ወላሂ እነሱ ናቸው። ከዛ በኋላ ሚዲያዎቻቸው ላይ ይጋብዟቸዋል። እነሱ ስራቸውን ውስጥ ለውስጥ ከሰሩ በኋላ እነሱ እንደገና መጠቀም ያደርጓቸዋል። ለዚህ እኮ ነው የተማረ የተመራመረ ሰው ነው መጅሊስ ላይ መቀመጥ ያለበት። አባቶቻችን ዑለሞቻችን ቤት ነው መቀመጥ ያለባቸው ብለን የምንለው። ለስልጣን ጓጉቷቸው ነው ይሉና፣ የትኛው ስልጣን ያ አኺ? እኛ ያለነው እኮ ስደት ላይ ነን እኮ። ወላሂ ሱመ ወላሂ የመጅሊስ ስልጣን 100 ጊዜ ቢመጣም የማይፈልጉ ወንድሞች ናቸው ያሉት። ነገር ግን በእጅ አዙር ደብተራዎችና ማህበረ ቅዱሳን በእጅ አዙር መጅሊሳችንን እየመሩት ነው ብለን ስንናገር እንደ ሌባ፣ እንደ ስልጣን ፈላጊ፣ እንደ ሌላው ተቆጠርን። ተመልከቱ። እንደፈለጉ ከሰሩ በኋላ፣ እንደፈለጉ ካቃጠሉ በኋላ መልሰው እንደገና ይሄ ነገር መረጋጋት አለበት፣ ትክክል አይደለም ይላሉ። እነ ጌታቸው ሽፈራውን ተመልከት። በረራ የሚባል ጋዜጣ ላይ፣ አራት የሚባል ቴሌቪዥን ላይ ምንድን ነበር ሲቀሰቅሱ የነበረው? ግማሽ ሰዎቻቸውን በየቤተ ክርስቲያኑ እየዞሩ ሐሰተኛና የውሸት ፊልም እንዲያሳዩ አደረጓቸው። እነሱ ደግሞ በዘመናዊ ስቱዲዮ የተቀናበረ ውይይት እያደረጉ ጋዜጦቻቸው ምን ነበር ሲሰብኩ የነበረው? ወላሂ ጌታቸው ሽፈራው በታሰረ ጊዜ ወላሂ ነፃ መውጣት አለበት ብለው ከተናገሩት ውስጥ አንዱ እኔ ነኝ። ጮኸንለታል። ከሃዲ ስለሆነ ግን አላህም ነግሮናል። ይሄንን ወጥቶ ዙር ግን የሙስሊሞች ጸር ነው የሆነው። ማታ ስራውን ካሰራ በኋላ አንዱ ተላላኪዎቹን የሚያዘምተው እሱ ነው። ከዛ በኋላ ምን አለ? ሞጣ አካባቢ ተረጋግቷል፣ ተረጋጉ አለ።
ትክክል ነው። አራት መስጊድ ከነደደ በኋላ፣ የሙስሊሞች ንብረት ከተዘረፈ በኋላ ባይረጋጋ ነበር እኮ የሚገርመን። ከዛ በኋላ ምን ያደርጋሉ? የሚዘረፈውን ዘረፉ። በከተማዋ ያለውን መስጂድ አቃጠሉ። ከዛ በኋላ ተረጋግቷል ትለኛለህ እንዴ? አንተ የሐራም ልጅ፣ አዩሃል እብነል ሐራም፣ አንተ የሐራም ልጅ ተረጋግቷል ትለኛለህ እንዴ? ምኑ ነው የተረጋጋው? እዛ ያሉ ወንድሞች እኮ ሲናገሩ ነበር እኮ። ፖሊሶቹ እኮ ቁመው አብረው ሲጨፍሩ ነበር። ፖሊሶቹ አብረው ሲጨፍሩ ነበር። እንደዚህ ያለ ፖሊስ ነው አማራ ክልል ውስጥ ያለው። ስለዚህ ከዛሬ ጀምሮ በይፋ አብይ ጋር ከመደመር ተቀንሻለሁ። አብይ ጋር ከመደመር ተቀንሻለሁ። የዚህ አይነት ችግር የሚጠነጠነው የሚወጠነው ቤተ መንግስት ውስጥ ነው። ቤተ መንግስት ውስጥ ነው። የብሔር ብሔረሰቦችን ጡት ሲቆርጥ የነበረ፣ ሙስሊሞችን ሲጨፈጭፍ የነበረ መሪ ከስንት ጊዜ በኋላ ሐውልቱ ቤተ መንግስቱ ሲሰራ ችግር የለውም የመንግስቶች ባህሪ ነው ብለን ዝም ብለን ነበር። ይህ ሁሉ ምክር የነ ዳንኤል ክብረት ነው። ምን እየተሰራ ነው? ስለዚህ ኦሮሚያ ክልል ውስጥ ያለው ሙስሊም አማራው ክልል ጋር ያለው ሙስሊም ጋር መተሳሰር መቻል አለብህ። ምንድነው የምትሰራው? ዘረኝነትህ ወደ ኋላ በል፣ አውጥተህ ጣለው። ዘረኝነት አይበጅህም። ሌሊትም ነግሬሃለሁ፣ ዛሬም እነግርሃለሁ። ዘረኝነት አይበጅህም። የሚበጅህ በአንድነት ተያይዘህ ምን ልስራ ብለህ ስትጠናከር ብቻ ነው። የአላህ ቃል ቁርአን እየነደደ እያየኸው፣ የአላህ ቃል እየነደደ እያየኸው፣ የወንድሞች ንብረት እየወደመ እያየኸው፣ ወንድሞችህ ተጨንቀው እያየሃቸው፣ እንቅልፍ አጥተው እያየሃቸው፣ አፋር ክልል ያለህ ሙስሊም፣ ኦሮሚያ ክልል ያለህ ሙስሊም፣ ድሬዳዋ፣ ሐረር፣ ወሎ ላይ ያለህ ሙስሊም በአጠቃላይ እንቅልፍ ወስዶ የሚያር ከሆነ በአላህ ይሁንብኝ፣ አንተ ችግር አለብህ። አንተ ችግር አለብህ ወላሂ ልብህ ላይ የትኛውም አካባቢ ይሁን፣ የትኛውም አካባቢ ይሁን ሙስሊም ወንድም ሲጠቃ መነሳት መቻል አለብህ። አንገቱን መቁረጥ አለብህ። ገዳይ ብለውሃል አይደል? ጂሃዲስት ብለውሃል። ገዳይ እያሉህ እኮ ነው። ዝም ብትላቸውም እኮ አልሆነም። ጨርግድለት አንገቱን። ፈሪ ናቸው፣ ቅዘናም ናቸው። ወላሂ ሱመ ወላሂ እንደ አማራ ክልል ካፊር ውሸታም ማነው ፈሪ የለም። ወላሂ ፈሪ የለም። ሌባ ነው፣ ውሸቱን ነው። ልትነሳ ይገባል። ልክ ልታስገባው ይገባል። አሁን ወጥተው እዚህ ጋር የሰላም ሰባኪ ይመስላሉ። ውስጥ ውስጡን እያደራጁ ሲያስጠቁን ከርመው ማለት ነው። እንዳሰማቸው እንዳሰማቸው ከዛሬ 10 ወር በፊት የለቀኩትን ቪዲዮ ላሳይ ይችላል። ምታ ነው ያልኩት፣ ምታ። ወላሂ ሱም ወላሂ እኔ እዛ በሆን እመታለሁ፣ እጨረግደዋለሁኝ። መመታት ነው። ስትመታ ነው። ግራህን ሲመቱ እንደዚህ ይሄንን ቀኙን ድገምለት የሚለው አይሰራም። ይሄ ሌባ የቀጣፊዎች ነው። ሊያጠቁ ሲፈልጉ ሊደበድቡ ሲፈልጉ ነው። ቀኝህን ሲያጤስህ ወስደህ ቀኙን ማጥፋት አለብህ። ዓይንህን ሲደረግምልህ ዓይኑን መደርገም አለብህ። መስጂድን ሲያነደው ቤተ ክርስቲያኑን ታቦቱን ልታጋይለት ይገባል። የታባቱንስ? አዎ እንደዚህ ነው። ንብረትን ሲያወድም ንብረቱን ልታወድምለት ይገባል። በቦምብ ልጨርስለት ይገባል። እንደዚህ ካልሆነ አይሆንም። እኩል የሚሆነው እንደዚህ ነው። ይሄንን ተመልከት። ይሄ ብቻውን አያጨበጭብም። ይሄ ሲጨበጨብ ነው ትክክል እዚህ ጋር መጥቶ ቆም የሚለው። ይሄ እንደዚህ እንደዚህ ይላል። እንደፈለጉ ልክ እንደዚህ ነው የተውናቸው። በፊት ለፊታችን ላይ እንደዚህ ሲንቀላል እንትን ሲሉ፣ በንብረታችን ላይ በክብራችን ላይ ሲዘምቱ፣ ጦር አደራጅተናል ሲሉ፣ ሌላ ነገር ሲሉ ዝም አልናቸው። ከዚህ በላይ ምን ሊያደርጉን ትፈልጋለህ? ከዚህ በላይ ምን ሊያደርጉን ትፈልጋለህ? ምን ልትሆን ትፈልጋለህ? እንደ መካከለኛው አፍሪካ ወላሂ ላዚም እየገተሱ ውስጥ ወላሂ ቦይ ቆፍረው ወላሂ ሸለቆ ከቆፈሩ በኋላ፣ እሳት አቀጣጥለው ከነደዱ በኋላ ወላሂ እየገፈተሩ እዛ ውስጥ ይዶሉሃል። ሱም ወላሂ ይሄ አይቀርም። በዚህ ከቀጠለ አቅል ያለው ሰው፣ ህሊና ያለው ሰው ቤተ ክርስቲያን ተቃጠለ ብሎ ካለ ተረባርቦ ቤተ ክርስቲያኑን ካዳነ በኋላ ምክንያቱን አይመረምርም ወይ? አሁን መጥቶ እንደገና ሻማ ነው፣ በቄሶቹ ስህተት ነው የተቃጠለው ይላል። አራት መስጂድ ካወደመ በኋላ፣ የሙስሊሞች ንብረት ከዘረፈ በኋላ፣ የሙስሊሞችን ንብረት በእሳት ካቃጠለ በኋላ እንደገና መጥቶ ምንም ችግር የለውም በቅዳሴ ስህተት ነው፣ በቅዳሴ ሲቀድሱ ችግር የለውማ በቃ ይልሃል። ተናግረናል። የትኛው ቤተ ክርስቲያን ነው የተቃጠለባችሁ? 25 ቤተ ክርስቲያን ብለን ስንጠይቅ መልስ የላቸውም። በውሸት ነው የሚኖሩት። አወናብደው ነው የሚኖሩት። ይሄ አልገባህም። ይሄ አልገባህም። ይሄ ካልገባህ ምንም ላደርግህ አልችልም። ይሄ ካልገባህ፣ ይሄ ቅስቀሳ ሳይገባህ ዘር ላይ፣ ዘረኝነት ላይ ወይም የሆነ ነገር ላይ ሙጭኝ ብለህ ተቀምጠህ የምታላዝን ከሆነ ወላሂ ምንም ላደርግህ አልችልም። አልገባህም አንተ። ያ አኺ የዳውድ ኢብሳ ተላላኪ ምናምን የኦነግ ተላላኪ፣ እኔ ዳውድ ኢብሳ ነጭ ይሁን ጥቁር ይሁን በቴሌቪዥን ነው ያየሁት። አላቀውም፣ ላቀውም አልፈልግም። ምንም ያገናኘ አይለኝ። ራሱን የቻለ የፖለቲካ ድርጅት ነው። የሚደግፉትን ሰዎች ኦሮሚያ ክልል ይዞ ይንቀሳቀሳል። ከዛ ውጭ ግን አማራ ክልል ያለውን ብልግና ማጋለጥ ኦነግ ካስባላ ኦነግ ነኝ። አህመዲን ጀበል የትኛው ፖለቲካ ላይ ሲሳተፍ አይተው ነው ኦነግ የሚሉት? ይሄ ሁላ እየተነገረ የማይገባህ ከሆነ አንተ ወላሂ ችግር አለብህ ማለት ነው። አሁንም ደግሞ በል ለእርቁ በልና በሬ ገዝተህ ሂድና ተደራደራቸው፣ እግራቸው ላይ ወድቀህ በሬ ግዛና ቤተ ክርስቲያን ድረስ ሂድና በሬውን አርደህ እባካችሁ ይቅር በሉን በላቸው። ወደሽ ከተደፋሽ ቢረግጡሽ አይከፋሽ አለ። ይርገጥህ። እንደዛ ከሆነ የምትፈልገው እንደፈለገ ያድርግ። ነገር ግን እንደ አጠቃላይ ያለው ኢትዮጵያ ውስጥ ያለው የሙስሊም እንቅስቃሴ በዚህ ሀል በዚህ ሁኔታ ለውጥ ይመጣል ተብሎ ከታሰበ ወላሂ ለአዚም አይመጣም። ሱመ ወላሂ በዚህ አይነት ኢትዮጵያ ውስጥ ያሉ ሙስሊሞች እጣ ፋንታቸው ተዋርዶ ተረግጦ መኖር ካልሆነ በስተቀረ ከዚህ በኋላ በዚህ አይነት አካሄድ ወላሂ ኢትዮጵያ ውስጥ መብት አይከበርም፣ መብት አይከበርም። አብይን ማን ነው ለስልጣን ያበቃው? አብይን እኮ ስንት ሺህ ወጣቶች ኦሮሞዎች ረግፈው እኮ ነው። ሙስሊሞችም አብረው አግዘው እኮ ነው። ዝም ብሎ በራሱ ተንሳፎ ቤተ መንግስት እንደገባ ዘንዳ ዲያቆንና ደብተር አማካሪ ያደርግልኛል እንዴ? ዲያቆንና ጠዋት አብይ ጋር ሲያማክር ይውላል። ከሰዓት በኋላ ደግሞ እዛ ሄዶ ችግር ይፈጥራል። ሰዎችን እያደራጀ ይሄዳል። ማን ነው ኢትዮጵያ ውስጥ ሙስሊም አሸባሪ የሚል በጣም በርካታ ጊዜ ጥናትና ምርምር ጽሑፍ ሰራው የሚል? ከዳንኤል ክብረት ሌላ ማን ነው የሚነግረኝ? 60 ሚሊዮን የሚገመተውን ህዝበ ሙስሊም እኮ አሸባሪና አክራሪ ናቸው እያለ ጥናት ሰራው እያለ ህወሓት ጋር ሲያስመታን የነበረ ሰው ነው። በምን ሂሳብ ነው እሱ ቤተ መንግስት የሚገባው? ቤተ መንግስት አማካሪ የሚሆነው ዳንኤል ክብረት በምን ምክንያት ነው? በምን ምክንያት ዲያቆንና ደብተራ ለምንድን ነው አማካሪ የሚሆነው? እዛው ቤተ ክርስቲያን ውስጥ አይበቃውም ወይ? የሁላችንም የጋራ ቤተ መንግስት አይደለም ወይ? እውነትም አብይ እየገሰገሰ ያለው የነሱን ዓላማ ለማሳካት፣ እነሱ እንደፈለጉ ኢትዮጵያ ውስጥ እንዲጨማለቁበት፣ ጎንደርና ጎጃሜዎች ብቻ፣ ካፊሮች ብቻ ኢትዮጵያ ውስጥ ያለውን ሁኔታ እንዲመናኙበት ለማድረግ ነው እየጣረ ያለው ብለን እንጠረጥራለን። ሐጂ ሰይድ ያሲን ለምንድን ነው የታሰረው? የጎጃም ባለ ሀብቶች እኮ ስላመለከቱ ነው ይታሰር ብሎ የታሰረው። አፋር ክልል ጨው በማውጣት በጣም በርካታ መድረሳዎችን እነሱ ምን ሰሩ? የጎጃም ባለ ሀብቶች ካፊሮቹ ምን ሰሩ? እንደውም በመተማ በኩል ቀኑ ያለፈበት መድኃኒት እያስገቡ፣ ቀን ያለፈበት ዘይት እያስገቡ ህዝቡን ጨረሱት እንጂ። ሰይድ ያሲን ግን በጣም በርካታ መድረሳዎችን መስጂዶችን ከመስራት አልፎ መንገድና የመጠጥ ውሃ ሁሉ ሰርቷል። ነገር ግን እንደ ወንጀለኛ ተብሎ ወህኒ ቤት ነው የሚገኘው።
ስለዚህ እንዳጠቃላይ የአማራ ክልል የጎጃምና የጎንደር ካፊር ጋር የጋራ ታሪክ የለንም። ቆሻሾች ናቸው፣ ሌቦች ናቸው። ሀገሪቱን ለማተራመስ መነሻው የተንኮል መነሻው እዛ አካባቢ ነው። እዛ አካባቢ ነው የሚጠነሰሰው። ልብ ልብ ልትል ይገባል። ኦሮሚያ አካባቢ ያለ ሙስሊም ልብ ልትል ይገባል። በየአካባቢው ያለ ሙስሊም ነቅተህ መነሳት አለብህ። የመልስ መስጠት አለብህ። መልስ መመለስ አለብህ። አንደኛው ነው አሉ። ይችን ተረት አዳምጡኝ፣ አስተማሪ ተረት ናት። ከጎረቤቱ በውሽምነት ይወልድና ልጁን እዚህ ጋር ቁጭ አድርጎ ሚስቱ ጋር ቁጭ ብሎ ያንኛውም ለካ ከዚህ እየወረ እንትን እያለ እየሰረቀ እዛም ልጁን እንትን ይላል። ከዛ በኋላ ሚስቱ ተናዳ እሳት ነበር ማቃጠል ብላ ልጁን ስታነሳ አሉ፣ ተይ እዛም ቤት እሳት አለ አላት አሉ። ተይ እዛም ቤት እሳት አለ። ይሄ ምሳሌ አነጋገር በተግባር ሊውል ይገባል። አማራ አካባቢ ያለውን መስጂድ ሲያቃጥል አንተ ኦሮሚያ አካባቢ ሁለት ሶስቱን ታነድለታለህ። ሶማሊያ አካባቢ ታነድለታለህ። አፋር አካባቢ ታነድለታለህ። እስኪ ማን እንደሚያመው ይታያል። ከዚህ በኋላ አማራ ክልል አንድ ሙስሊም ሲጠቃ ኦሮሚያ ክልል 10ሩን ካፊር ትጨረግድለታለህ። ማን እንደሚያመው ይታያል። የዛኔ ማን እንደሚያመው፣ በጦርነት ቅስቀሳው ማን እንደሚጎዳ ይታያል። ከዚህ በኋላ ይሄ ነው መሆን ያለበት። አንድ ሲያጠፉ ሁለት ሶስት ደግመህ ማጥፋት አለብህ። ተኝተህ አታንኮራፋ። እንደዛ ሲሆን ልክ ይመጣል፣ ወደ መደራደር ይመጣል። እንደዛ ካልሆነ አይሆንም። እንደዛ ካልሆነ አይሆንም። እየተገደልክ መስጂድ እየተቃጠለ ቁርአን እየተቃጠለ ዝም ብዬ እኖራለሁ ካልክ የራስህ ችግር ነው። አንድ ሲገል ሁለቱን ትደረምስለታለህ። አርፎ ቁጭ ይላል። አልደረሱብህም፣ አልደረስክም። ደርሶ እቤት መጥቶ ደጅ መጥቶ አንድ ነገር አደርጋለሁ ብሎ እርምጃ ሲወስድ አንተም እርምጃ ትወስድለታለህ። እሱ ጋር ያለው መሳሪያ አንተ ጋር ለምንድነው የማይኖረው? ይሄን የአንድ ቁልቋል ወይም የሆነ የቤተን አጥር ነካ ብትል መሳሪያን ይዘህ ትወጣለህ ሰው ለመግደል። ዲንህ ሲነካ ነው መነሳት ያለብህ። ዲንህ ሲነካ ነው መነሳት ያለብህ። ዲንህ ሲነካ ነው መነሳት ያለብህ፣ መበሳጨት ያለብህ። ይሄው ነው፣ ይሄው ነው። ለነሱ መፍትሄ ለነሱ መድኃኒት ይሄው ነው። ሲመቱ ትመታለህ፣ ሲገሉ ትገላለህ፣ ሲያፈርሱ ታፈርሳለህ። አለቀ ነገር። በአንተ ብቻ ነው እንዴ ሀገር የሚገነባው? በሙስሊሙ ብቻ ነው እንዴ? በሙስሊሙ ቻይነት ብቻ ነው ወይ ሙስሊም የሚገነባው መስጂድ እንትኑ ሀገር የሚገነባው ሀገር የሚቆየው በሙስሊሙ ቻይነት ብቻ ነው እንዴ? ሌላው እንደፈለገ እየፈነጨ፣ ሌላው እንደፈለገ እየገደለ፣ ሌላው እንደፈለገ እየሆነ በሙስሊሙ ላይ ብቻ ነው ወይ? ሙስሊሙ ብቻ ነው ወይ መከራውን ተሸክሞ ማለፍ ያለበት? ተውት፣ አይውጡ፣ ከዚህ አይውጡ፣ ያዳምጡ። አላባረራቸውም ወላሂ ብሎ ካላረጋቸውም ያዳምጡ። ከዚህ በኋላ ምን እንደታሰበላቸው ያዳምጡ። ተዋቸው። በ fake account ም ሆነ በትክክለኛ ስማቸው ያልቅሱ። ወላሂ ኢትዮጵያ ውስጥ ያላችሁ ሰዎች ይሄን ወንድነት ሰርታችሁ አሳዩን። በሁሉም ነገር ከጎናችሁ ነን። በሁሉም ነገር በገንዘብም በምንም ከጎናችሁ ነን። አዎ ይሄ ነው የሚያዋጣው። በየአካባቢያችሁ ያሉ ሙስሊም፣ በውጭ ያላችሁ ሙስሊም ኢትዮጵያውያን በየአካባቢያችሁ ያሉ ወንድሞች ሪጃሎችን የመስጂድ ምርጥ ወንድሞቻችሁን በድብቅ መሳሪያ ልታስታጥቋቸው ይገባል። ራስህን መጠበቂያ ልታዘጋጅ ይገባል። ይሄንን መንቃት መቻል አለብህ። ሲመጣ ጭንቅላቱን ታፈርሰዋለህ። ሲመጣ ጭንቅላቱን ታፈርሰዋለህ። ከዛ ተረጋግቶ ይቆማል። አለቀ። አለዛማ ከሸሸኸው፣ ለልጅ ከሳቁለት፣ ለውሻ ከሮጡለት፣ እስኪ ለልጆች ሳቅላቸው። አናት ላይ ነው የሚሸናብህ። እስኪ ለውሻ ሩጥለት። ውሻ እየጮኸ ሲመጣ ሩጥለት። እስኪ በጣም ቦቅቧቃውና ፈሪ ውሻ ጀግና ይሆናል፣ እንደ አንበሳ ይሆናል። ያሯሩጥሃል፣ እላይ ላይ ይሰፍርልሃል። እንደዛ ነው የሆነው። ስለዚህ ኢትዮጵያ ውስጥ ስለሚገኙ እብሪተኛ ካፊሮች ከሸሸህላቸው፣ ካለቀስክላቸው ወላሂ እያሳደዱ ያሯሩጠሃል፣ እያሳደዱ ያጠቁሃል። ወላሂ ካለቀስክላቸው ተደምረው ተጨምረው ወላሂ ለአዚም ያስለቅሱሃል።
ሊያስለቅስ ሲመጣ ጥንድ አይኑን ታጠፋልታለህ። ባለበት ይቆማል። እንደራደር ይላል። አዎ በጋራ ለመኖር ከፈለክ ይሄ ነው ትለዋለህ። አለዛ እያለቀስክ ስንት ዓመት እናልቅስ፣ ስንት ዓመት እናልቅስ፣ ስንት ዓመት እናልቅስ? እስኪ ንገሩኝ። መቼ ነው ለቅሷችን የሚያበቃው? መቼ ነው ተማጽኗቸው የሚያበቃው? ይሄን ነው የምልህ። ከዛሬ መጀመር አለበት። ኦሮሚያ ክልል፣ አፋር ክልል፣ ሶማሌ፣ የተለያዩ አካባቢዎች ያላችሁ ሙስሊሞች ዝግጁነታችሁን አሳይታችሁ አማራ ክልል በጎጃሜና በጎንደሬ ካፊሮች የተጠቃው ሙስሊም ወገንህን እንዴት እንደምትደርስልህ ልታሳይ ይገባል። እስኪ ይታያል፣ እናያለን። ይሄን ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።